إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله تعالى አጀሩሚያ ትምህርታችንን በተነጋገርነው መሰረት ዛሬ የመጀመሪያ ክፍላችንን የምናይ ይሆናል ማለት ነው። ናሕው ከመሰረቱ አቡል አስወድ ዱአሊ የሚባል ሰው ነው የጀመረው። ዛሊም ኢብኑ ዓምር ነው የሚባለው ስሙ። ዛሊም ማለት ስሙ ነው። አሁን ስያሜ proper noun ነው እንጂ ግፈኛ ወይም በዳይ የሚለው አልታሰበበትም ማለት ነው። እና ይህ ሰው ልጁ እንዳጋጣሚ ከበር ላይ ሁና ወደ ሰማይ ትመለከት ነበረ። ወደ ሰማይ በምትመለከትበት ጊዜ ከዋክብቶቿ አስደስተዋት ለመገረም ፈለገችና ما أحسن السماء አለች። ما أحسن السماء ብላ ተናገረች። ይሄ pronunciation ወይም ደግሞ አነባበብ የሚሰጠው ትርጉምና ያሰበችው ትርጉም የተለያየ ነበር። ይሄ ቃል ከሰማይ የሚያምረው part ዋ ምንድን ነው የሚል ሲሆን ጥያቄ ማለት ነው። እሷ ግን ያሰበችው እረ ይሄ ሰማይ ማማሩ ብላ መገረም ነበረ። አባቷ አቡል አስወድ ዛሊም እብኑ ዓምር ታቢዕዩን ጀሊል ረሕመቱላሂ ዓለይህ ከዋክብቶቿ ናቸው የሚያምሩት አላት። نجومها አላት። እኔ እኮ አባቴ እየተገረምኩ እንጂ እየጠየኩህ አይደለም አለችው። Okay፣ ይሄ ከሆነማ እንደዚህ አይደለም አነባበቡ። ما أحسن السماء افتحي فاك፣ አፍሽን ከፈት አድርገሽ በፈትሓ አንብቢው አላት። ለጥያቄ ከተፈለገ ما أحسن السماء ነው የሚባለው በማለት አስተካከላት እና ከዚህ በኋላ ወደ ዓሊ ብን አቢ ጣሊብ ዘንድ ይሄዳል። ዓሊ ብን አቢ ጣሊብ رضي الله عنه وأرضاه ይሄንን ክስተት ሲነግራቸው፣ እንደዚሁም ደግሞ ሌሎችም ክስተቶች ሲከሰቱ፣ ለምሳሌ አንድ ዘላን አረብ መጥቶ ቁርአን እንዲህ ብሎ አነበበ። ሱረቱ እተውባ ላይ إن الله بريء من المشركين ورسوله ብሎ ሲያነበው ورسوله ነው ቁርአኑ፣ ከፍታችሁ ማየት ትችላላችሁ። ይሁንና ورسوله ብሎ አነበበው። ورسوله ያለው አነባበብ የሚሰጠው meaning በጣም በጣም ዘግናኝ meaning ነው። ትክክለኛ ያልሆነ የተሳሳተ ነው። እናም አዕራብዩን ይሄንን ዘላኑን በዚህ ሁናቴ ያስተማረው ነበርና ይሄ አዕራብዩ ከገጠራማው ቦታ የመጣው ቋንቋው ስለነበረ ይገባዋል እና ትርጉሙ ምን እንደሆነ ተረዳ። አላህ ጀለ ጀላሉህ ከሙሽሪኮች የጸዳ ነው፣ በሪእ ነው፣ እነሱ ጋር ግንኙነት የለውም። ወረሱሊሂ አላህና መልእክተኛውም እንደዚሁ ግንኙነት የላቸውም የሚል መልእክት ነው የሚሆነው። እንግዲህ ሙሐመድ የአላህ ጥላት ነው ማለት ነው። ሰለዋቱ ረቢ ወሰላሙ ዐለይህ ያነባበቡ የሚሰጠው ትርጉም ማለት ነው። ፈዒንደ ዛሊከ ቃለ ሃዛ አልአዕራቢዩ ፈኢዛ ካነ አላህ በሪአ ሚን ሙሐመድ ፈአነ አብረኡ ሚንህ። አላሁ ጀለ ጀላሉሁ ከሙሐመድ የራቀማ ከሆነ፣ ሙሐመድና አላህ ግንኙነት ከሌላቸውና መካከላቸው ላይ ጥላትነት ከሆነ እኔም ከሙሐመድ እርቃለሁኝ አለ። ሽፉ እንግዲህ በተሳሳተ አነባበብ ከእስልምና ይሄ ሰውዬ እንዲወጣ ተደረገ። ይሄ ሰውዬ ወደ እስልምና እንዳይመጣ ሆነ ማለት ነው። በኋላ እንደገና አስተካክለው ነገሮችን እንዲህ ነው የሚነበበው፣ ይሄኛው ስህተት ነው ብለው እርማት ሰጥተው አስተካክለውታል ይባላል። ያም ይሁን ያ መሰሎች ክስተቶች አረበኛው እየተበላሸ፣ ቁርአን ላይ አነባበቦች እየተበላሹ ሲመጡ ዓሊ ብን አቢ ጣሊብ ዘንድ ይሄ ሰው ይሄን ሪፖርት አቀረበ። كأنه يقول له استدرك هذه الأمة፣ ኡማውን ድረስለት፣ ቁርአን ሐዲስ ወደፊት መበላሸቱ አይቀርምና ድረስለት ያለ ነው የሚመስለው። ከዚህ አንጻር ይህ ሰው ለዓሊ ሪፖርት አቀረበ። ዓሊ ብን አቢ ጣሊብ አስተማሩት አንዳንድ ነጥቦችን፣ ለምሳሌ አረፍተ ነገር sentence ምንድን ነው የሚለውን አስተማሩት። እዛም ጋር አያይዘው sentence ከምን ወይም አረፍተ ነገር كلام የሚባለው በአረበኛ ከምን ተያዘ ወይም ከምንድን ነው የሚዋቀረው የሚለውንም ዓሊ ብን አቢ ጣሊብ አስተማሩት ማለት ነው። ይህን ካሉ በኋላ انح هذا النحو፣ በዚህ ሁናቴ በዚህ አቅጣጫ ሄድበት አንተም ብለው አሉት። ከዛ በኋላ ይህ ሰውዬ ቃኢዳዎችን ማስተካከል ጀመረ፣ ህጎችን ማውጣት ጀመረ ማለት ነው። አቡል አስወድ አዱአሊ ዛሊም እብኑ አምር رضي الله عنه وأرضاه። ነዋሲቦችን፣ ነዋሲኾችን፣ ነዋሲኽና ነዋሲብ የሚባሉ አሉ። ኢንሻአላህ ወደፊት የምናያቸው ናቸው። እዛ ቦታ ሲደርስ ለዓልይ ወስዶ ሲያሳያቸው ዓሊ ብን አቢ ጣሊብ رضي الله عنه وأرضاه استدراك አደረጉት። لكن ን ትተሃታል አሉት። لكن ማዕናዋ استدراك ነው፣ እንደምታውቁት استدراك ነው ማዕናዋ። ዓልይም استدرك عليه هذه لطيفة استدراك የሆነችውን ወይም ደግሞ ይሄ ነገር ነገር ግን ማለትን የምታሳይ የሆነችን ቃል ነገር ግን በሚለው መልእክት አልይም ለዚህ ሰው ማስተካከያ ሰጡት ማለት ነው። ከዛ በኋላ ነሕው እየተስፋፋ መጣ። መድረሳ ኩፍያ፣ መድረሳ በስርያ፣ በስርዮች፣ ኩፍዮች። ሐቂቃ እውነታውን ስንመለከት النحو فن عراقي، فن بصري وفن عراقي، سبحان الله، وفن كوفي። ነሕው የሚባለው የእውቀት ክፍል ኩፋ ሀገርና በስራ ሀገር ላይ የፈለቀ ነው። በጣም በቅሎ ታጭዶ የተበላ የሆነ የእውቀት ክፍል ነው። ከዛ በኋላ ተስፋፉ፣ እነ ሲቦይህ፣ እነ ኪሳኢ وهكذا እያለ እያለ እንግዲህ ሳሒብ አልአጀሩሚያም የአጀሩሚያ ባለቤትም እንደዚሁ እንደምታውቁት ምንቀራው ኪታብ አጀሩሚያ ስለሆነ ማለት ነው። እሱም ድርሻውን ጻፈ፣ አጀሩማን ማለት ነው። አበረከተ ለኡማ ማለት ነው። አላህ በረከት ያደረጋት ኪታብ ናት። ሱብሓነላህ፣ በኢኽላስ ነው የሰራው ማለት ይቻላል። የትም ቦታ አጀሩማ ይቀራል፣ ይነበባል። ማንኛውም ከቁርአን በኋላ የሚማረው የሆነ የኪታብ አይነት ነው። ስሙ ይህ ሰውዬ ሙሐመድ ኢብኑ ሙሐመድ ኢብኑ ዳውድ አስንሃጂይ الشهير بابن አጀሩም። ስሙ ሙሐመድ ነው የሚባለው። አባቱም ሙሐመድ ነው የሚባለው። አባቱ ደግሞ አያቱ ዳውድ ይባላል። ይህ አቡ ዓብድላህ፣ ይህ ደግሞ ቅጽል ስሙ ይሆናል። አቡ ዓብድላህ ወይም ኩንያ የክብር ስም ልንለው እንችላለን። ولد رحمة الله عليه سنة 672፣ 672 ዓመተ ሂጅራ ላይ ነው የተወለደው። ሱብሓነላህ፣ የሚገርመው እዚህ ዓመት ላይ የአልፊያ ባለቤት እብኑ ማሊክ ከዚህ ዓለም የተለያዩት 672 ላይ ነው። የአጀሩሚያ ባለቤት ደግሞ ያኔ የተወለደ ማለት ነው። አላህ ያተካካል። እንደሚታወቀው ኢማሙል አዕዘም አቡ ሐኒፋ በፊቅህ ቅማ የሆኑት ኢማም የሞቱ ጊዜ ኢማሙ ሻፊዒ ተወለዱ 150 ላይ። ልክ እንደዛ ነው። ይሄም አጀሩሚያ ባለቤት እብኑ ማሊክ አልፍያ ባለቤት በሞቱበት ነው እሱ የተወለደው ማለት ነው። توفي رحمة الله عليه سنة 700፣ 723 ዓመተ ሂጅራ ላይ ነው የሞተው። እድሜው በአጠቃላይ ስናየው 51 ገደማ ነው የሚሆነው ማለት ነው። እና ይህ ሰውዬ የጻፋት ያዘጋጃት ኪታብ ነች። ናሕው በጣም በጥሞና ልንማረው የሚገባ ነው። ጥፍጥና ያለው የእውቀትን ወይም ደግሞ የአረበኛን ቋንቋ መቅኒውን ወይም ደግሞ ሐቂቃውን እውነታውን ማግኘት የሚያስችለን የእውቀት ክፍል ነው። ወላሂ ይህን ስላችሁ ሐቂቃ ነው። ያወቀ ብቻ ነው የሚያውቀው። ያወቀ ብቻ ነው የሚያውቀው ልዩነቱን። ነሑ የተማረና ያልተማረ አንድ እንዳልሆነ ሁላችንም ልናውቀው የሚገባ ነው። እና የአጀሩሚያ ባለቤት እንደሚታወቀው ሙቅሪእ ነው። ሙቅሪእ ማለት ቁርአንንም በደንብ የሚችል ነው። ነሕዊይ ነው። ይሄው አሁን የጀመርነውን የእውቀት ክፍል በደንብ የሚያውቅ ማለት ነው። ሉገዊይ ነው። ቋንቋ ብቃት ያለው ሰው ነው። አረበኛ ላይ አስፈላጊ የሆኑ አራት የእውቀት ዘርፎች አሉ። አራት የእውቀት ዘርፎች አሉ። ዒልመ አልዓረብያ ሲባል በነገራችን ላይ 12 part አለው። 12 ክፍሎች አሉት። ከ12ቱ ግን አራቱ በጣም አንገብጋቢዎች ናቸው። አንደኛው ሶርፍ ይባላል። ሁለተኛው ነሕው ይባላል። ሶስተኛው ዒልመ አልበላጋ ይባላል። አራተኛው ዒልመ ሉጋ ነው፣ ማዕሪፈቱል ሙፍረዳት። እንግዲህ አንድን ነገር ልናውቅ ሲገባን መጀመሪያ የቃላቱን ትርጉም meaning ኡን ማወቅ ይኖርብናል። ይህን ለማወቅ የሚያግዘንና የሚረዳን ቋንቋ ነው። ዒልመ ሉጋ፣ ቃሙስ፣ ሙንጂድ፣ ሲሓህ፣ ተህዚብ ወደ እነኚህ እየሄድን ነው ይህን የምናውቀው። ስለዚህ ሉጋ ያስፈልጋል ማለት ነው።
ሁለተኛ የቃላቶችን ርቢ፣ አንድ ቃል ሶርፍ የሚባል የእውቀት ክፍል አንድን ቃል ለ10 ያባዛዋል፣ ለ14 ያባዛዋል። የአረበኛ ቃላት እኮ በጣም የሚራባ ነው። መፍሁም። ስለዚህ ቃላቶችን ለማራባት ሶርፍን እንማራለን። ሶርፍ ያራባቸውን ቃላቶች ትርጉም ለማወቅ ደግሞ ሉጋ ይረዳናል። ይሄ ሶርፍና ዒልመ ሉጋ ሙፍረድ ላይ ነው ማለት ቃላቶች ላይ ነው። ሳይረከቡ ከሌላ ቃል ጋር ሳይደመሩ ያለውን ጥናት ነው የሚያጠኑት። ሶርፍ ቃላቶቹን ሲያሽከረክርና ሲያራባ ሲያባዛ ሲዘረዝር ትርጉማቸውን ደግሞ ዒልመ ሉጋ ይገልጻል ማለት ነው። ጠይብ፣ ሌላው ነሕው ነው። ነሕው አረፍተ ነገርን ነው የሚያጠናው። ቃላትን አለፍ ነው እንግዲህ ልባላችሁ፣ ከቃላት በኋላ ወደ አረፍተ ነገር ነው የምንሄደው። ቀጥታ የሱ የራሱ definition አለው፣ እናየዋለን። ነሕው አረፍተ ነገርን ነው የሚያበጃጀው። እንዴት ነው የምታነበው? ይሄ አረፍተ ነገር እንዲህ አይነት ስያሜ ያለው፣ ይሄኛው ደግሞ እንደዛ አይነት ስያሜ ያለው፣ جملة اسمية፣ جملة فعلية፣ هذا مرفوع፣ هذا منصوب፣ هذا مجرور። Pronunciation ነው የሚያስተምረው፣ አነባበብን ነው የሚያስተምረው። አያችሁ፣ ኹጥባ ስታረግ እንዴት ኹጥባ ታረጋለህ? ተማሪዎችን ስታስተምር በአረበኛ እንዴት በአረበኛ ትክክለኛውን ቋንቋ ቁጭ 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 እያደረግ እንዴት ትሄዳለህ? ይሄን ነሑ ያስተምራል። የአረፍተ ነገሩ መልእክት ደግሞ ምንድን ነው? የአረፍተ ነገሩ መልእክት ምንድን ነው የሚለውን ደግሞ የሚያስተምረን የእውቀት ክፍል ዒልመል በላጋ ይባላል። ዒልመል በላጋ እንደሚታወቀው ሶስት part ኦች፣ ሶስት ክፍሎች አሉት። አንደኛው ዒልመል በያን ይባላል። ይሄ ሐቂቃ መጃዝ የሚባል ነገር አለ። ይሄ ተቀመጠለት ትርጉም ላይ ነው የዋለው ይሄ ቃል ማለት ነው። መጃዝ ማለት ደግሞ ዘይቤያዊ አገላለጽ ማለት ነው። ይሄ ዒልመል በያን ይባላል። ሁለተኛው ዒልመል መዓኒ የሚባል አለ። ዒልመል መዓኒ ስሙ ራሱ ስያሜው ራሱ ይጠቁማል። Meaning ኦች ላይ ነው የሚያጠናው። የአረፍተ ነገሮች መልእክት ነው የሚናገረው። ይሄ እንዲህ ነው፣ ይሄ እንዲህ ነው እያለ ማለት ነው። እና ዒልመል መዓኒ ደግሞ ነሕዊ ያበጃጀውን አረፍተ ነገር ትርጉሙን እሱ በደንብ አድርጎ ያሳካል። ይሄ ሲሆን ይሄ ነው፣ ይሄ ሲሆን ይሄ ነው እያለ ይገልጻል ማለት ነው። ጠይብ፣ ሶስተኛው ዒልመል በዲዕ ነው የሚባለው። እና እነኚህ አራት የእውቀት ክፍሎች በጣም አንገብጋቢዎች ናቸው። እንግዲህ እኛ የሚያስፈልገን እነዚህ ሁለቶቹ ናቸው። ሁለቶቹ ማለት ሙፍረድ፣ ጁምላ፣ አረፍተ ነገር ማለት ነው። ጁምላ ማለት ወይም ከላም። ሙፍረድ በሁለት መልኩ ነው የሚታየው ማለት ነው። ሙፍረድ በሁለት መልኩ ነው። አንድ በማባዛት መልኩ ይታያል። ይሄ ሶርፍን ነው የሚመለከተው። ሁለት meaning ኣቸውን በማብራራት ይሆናል። ይሄ ደግሞ ሉጋን ነው የሚመለከተው። ዒልመ ሉጋ መዝገበ ቃላቶች ልንላቸው እንችላለን። እነሱን ይመለከታል። ጁምላም አረፍተ ነገር ማለት ነው። ሁለት አይነት ነገር ያስፈልጉታል። አንደኛው አረፍተ ነገሩ እንዴት ይሰራል የሚለው ነው። ይሄ ነሁ ይመለከተዋል። Grammar ሰዋሰው በመባል የሚታወቀው። የዛ የአረፍተ ነገሩ meaning ደግሞ ዒልመል በላጋ ነው እንደገና የሚያስተካክለው። አያችሁት? ለዚህ ነው እነዚህ ሁለት ነገሮች ሙፍረድና ጁምላ በሁለት መልኩ ነው የሚጠኑት ማለት ነው። ባጭሩ ሙፍረድ እንደ ቃላት፣ እንደ ርቢ፣ እንደ ብዜት፣ ሙፍረድ እንደ ትርጉም፣ ጁምላ እንዳወቃቀር፣ እንዳሰራር፣ እንዳሰካክ፣ ጁምላ እንደ መልእክቱ። ስለዚህ አራቶቹ በጣም አንገብጋቢ የሆኑበት ምክንያት ከዚህ የተነሳ ነው። እናም በነሑ ዙሪያ አጀሩምያ ትጽፋለች። ሙሐመድ ኢብኑ ሙሐመድ ኢብን ዳውድ ነው ብለናል ስያሜው። ይህ ሰውዬ ጀዛሁ ላሁ ኸይራን አጀሩማን አስቀምጧል። አጀሩማ ውስጧ ላይ ያለውን ባጭሩ ለመግለጽ ያክል መጀመሪያ አረፍተ ነገርን ታስቀምጣለች። አረፍተ ነገር ከምን እንደሚሰራም ተገለጸች በኋላ ኢዕራብ ማለት ምንድን ነው definition ኑን ታስቀምጣለች። የኢዕራብ ምልክቶችን ከዛ በኋላ ደግሞ ከነቦታቸው ትዘረዝርና ፊዕሎች፣ አፍዓሎች፣ verb ኦች ስንት እንደሆኑ፣ ሁክማቸው እንዴት ነው፣ ነዋሲቦችና ጀዋዚሞች ደግሞ የሚባሉ አሉ። እነዚህ ነገሮች ታስቀምጣለች ባጭር ባጭር መልኩ። ከዛ በኋላ መርፉዓቱል አስማእ አለ። እነኚህን መርፉዓቱል አስማእ በመባል የሚታወቁትን በጥቅል ታስቀምጥና እንደገና በዝርዝር ታመጣቸዋለች። አሁን ለምሳሌ ይህን ነገር ውስጡ ያለውን ገብቼ ስዳስሰው ብዙም እንዳትደነጋገሩ፣ ስንገባበት የውሃ መንገድ የሚሆን ነው ኢንሻአላህ።
ከዛ መንሱባቱል አስማእ ትሄዳለች፣ መክፉዳቱል አስማእ ታመጣና ይዘጋል። ባጭር ባጭር አረፍተ ነገር ትልቅ ትልቅ መልእክት ነው ወላሂ ያለው ይሄ ኪታብ። በጣም ነው የሚያስገርመው። በጣም እንዝብዛቤ አያበዛም፣ ወሬ አያበዛም። ግን የሚያስቀምጣቸው ህጎች መቼም የማይፈርሱ ዘላቂ ህጎች ናቸው። እና አጀሩማ ላይ በዚህ መልኩ የምናጠናቅቅና የምንጨርስ ነው የሚሆነው ኢንሻአላሁ ተዓላ። የዛሬው ፕሮግራማችንን የመጀመሪያውን ክፍላችንን በዚህ ጋር እንቋጨዋለን። በሰላም ወደ ሁለተኛው ክፍል አላህ ያድርሰን እያልኩኝ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።